በጓደኝነት፣ በአካባቢያችን፣ በቤተሰብ ብሎም እኛ የተገኘንባቸው ቦታዎች ሁሉ ብርሃናችንን በመቅረጽ ላይ እንዳለ ብርሃን ለሁሉ እንዲያበራ ያደርገናል ወይስ ትልቁ ለእያንዳንዳችን የተሰጠውን መክሊታችንን እንድንደብቅ እንዲቀብረን አድርጎ ይሆን የሚል ትልቅ ሀሳብ እናነሳለን። ቡና ሰዓታችን ላይ ነን። በዛሬ የቡና ሰዓታችን የምንወያይበት ሀሳብ ነው። ምናልባት እንግዲህ ሰፋ ያለ ነው። ሰብሰብ አድርገን ግን ወደ ግል ወዳለው ሕይወታችን እንድንማርበት ዘንድ ይሆናል። እዚህ የጋበዝኩላችሁ እንግዳ አቶ ሄኖክ አምዴ ይባላል። ወደ ራስ መመለስ የተሰኘ መጽሐፍን ለአንባቢ አብቅቷል። ከዛ በተረፈ ወደ ሕይወቱ ስንመጣ እንግዲህ በርካታ የሕይወት ውጣ ውረዶችን በተለይ በክበብ ውስጥ ያሉትን አጥሮች ሰብሮ የወጣና አሁን ለደረሰበት ትልቅ ስኬት የበቃ ወጣት ነው። ከዛ በተጨማሪ እንግዲህ የክቡር ጸሐፌ ትእዛዝ አክሊሉ ሀብተወልድ የቀድሞ በንጉሱ ጊዜ የነበሩ ጠቅላይ ሚኒስትር ያንተ አባት አጎት ናቸው። በዙሪያቸው የብዙ ሚኒስተሮች ክበብ ነው የነበረህና ለመነሻ የሆነን ዘንድ የተወሰነን ያልጠቀስኳቸውን አስተዋውቀንና ከዛ እንነሳ። እንኳን ደህና መጣ። በጣም አመሰግናለሁ።
እንኳን ደህና ጠበቅሽኝ መቅድዬ፣ በጣም አመሰግናለሁ ይህንን ክፍተት ስላቀረብሽልኝና መጽሐፌንም ስለ ሕይወቴንም እንግዲህ እንዳካፍል ስለፈቀድሽልኝ ያክብርልን። እንግዲህ እንደጠቀስሻቸው የጸሐፊ ትእዛዝ አክሊሉ ሀብተወልድ የአባቴ አጎት ሲሆኑ የአባቴ አባት ደግሞ አካል ወርቅ ሀብተወልድ የትምህርት ሚኒስተር ነበሩ። መኮንን ሀብተወልድ ደግሞ የገንዘብ ሚኒስተር ነበሩ። እንግዲህ የአፄ ኃይለሥላሴ ጊዜ ማለት ነው። ስለዚህ ያው በዛ ዙሪያ ላይ እነሱን ጨምራለሁ።
ከብዙ ሰበሰብ ነው። የሊሴ ገብረ ማርያም ትምህርት ቤት ከመሰረቱ ውስጥ አያትህ መስራቹ ነበሩ። ስለዚህ አንዳንድ ጊዜ እንደተወለድንበት እንዳደግንበት ቦታ ክበባችን መርጠንም ወይም አካባቢያችን ዙሪያችን ከምንመርጣቸውና ማንመርጣቸው አሉ። ከማንመርጣቸው ውስጥ ወይም ፈቅደን ከማንመጣባቸው ውስጥ ቤተሰብ አንዱ ትልቁ ነገር ነውና ምናልባት በቤተሰብ ውስጥ ያለ በጎም ቢሆን አስከፊውን ገጽታ ሰብሮ መውጣትን እንዴት ጀመርከው በሚለው እንጀምር እስቲ።
እንግዲህ ለሁሉም መልካም እንዳለው ለሁሉም ደካማ ጎን አለው፣ በቤተሰብም ሆነ በሌላውም ዙሪያ ላይ። እንግዲህ እኔ አባቴም እናቴም በጣም ደስ በሚል ሁኔታ ነው ያሳደጉኝ። ምንም ከፍቶኝ አያውቅም። እንደ ማንኛውም ቤተሰብ ውስጥ ቤት ውስጥ ችግር ሊኖር ይችላል። ብዙም የደስታ ክፍሎች አሉ፣ ብዙም የከፍታ የዘቅታ ክፍሎች አሉ። እንደ ማንኛውም ሰው ያሳለፍኩት ነገሮች አሉ በዛ ላይ። ግን ከዛ ደግሞ ከቤተሰብ ሲወጣ እንግዲህ ወደ ትምህርት ቤት መሄድ አለ፣ ወደ ጓደኞች መሄድ አለ፣ ወደ ውጭ ወጣ ሲባል የውጭ ትምህርት አለ፣ ከቤት ውጭ ያሉ ነገሮች እና የውጭ ባህሪም ይዞ ወደ ቤት መመለስ አለ። ስለዚህ በዛ ዙሪያ ላይ በማይፈለጉበት የሚባለው እንግዲህ እንደ ምርጫችን ነው። መርጬ ጥሩን ተምሬያለሁ፣ መርጬ መጥፎን ተምሬያለሁ፣ መርጬ ከቤተሰቦቼ ጥሩን ወስጃለሁ፣ መጥፎንም ወስጃለሁ። ስለዚህ በዛ ዙሪያ ላይ የራሴን ምርጫ ነው ነቅሎ መውጣት ከመጥፎ መጥፎን ካገናዘብኩት በኋላ ማለት ነው።
ምናልባት ከመጽሐፍ ከወደድኳቸው ገጾች ውስጥ በህይወታችን እንዳልነው መርጠን ከማንገባባቸው ወይ እዚህ ቤተሰብ እንወለድ ብለን የማንገባባቸውን ህይወቶች አጥሮች ሰብረን እንድንወጣ እንገደዳለን እና የእናትና አባትህ መለያየት በጋብቻ ለየብቻ መሆን የፈጠረው ነገር ነበር አንተ ላይ። እሱን ያሸነፍክበት ጥበብ የተሸነፍክበትም ጥበብ ትልቅ አስተማሪ ነው ብዬ አምናለሁኝና እሱን እስኪ እናንሳ።
እሺ፣ እንግዲህ ያው እኔ በእንግዲህ 11ኛ ክፍል እያለሁ Greek school ትምህርት ቤት ስማር፣ ከ Greek school በፊት ያው ሊሴ ገብረ ማርያም ነው የተማርኩት እስከ 8ኛ ክፍል ድረስ። ግን Greek school የእንግሊዝ system ስለነበር 11ኛ ላይ ነው እንግዲህ በኢትዮጵያ ማትሪክ እንደሚባለው IGCSE የሚባል የእንግሊዝ curriculum ነው። ስለዚህ በዛ እንግዲህ በፈረንጅ አቆጣጠር 2005 በምመረቅበት ዓመተ ምህረት ላይ ነው ቤተሰቦች የተለያዩት። ሲለያዩ ደግሞ እንግዲህ ሁል ጊዜ መጽሐፉም ላይ ትንሽ ገልጬዋለሁ። እኔ ቤት እንዴት ይሄ ነገር ይመጣል? እንዴት ሊከሰት ይችላል? ለምን እንግዲህ በፊልም ላይ የማየው ወይ በሰው ዙሪያ ላይ የምሰማው ነገር ስለሆነ ሳልጠብቀው እንግዲህ እንደ መድፍ ነው የመጣብኝ ቤት ውስጥና እንግዲህ ያ የፈጠረብኝ እንግዲህ በትክክለኛው መንገድ የቤተሰቦቼን ፍቺ እንዴት አድርጌ ወጣዋለሁ ከማለት ወደ ሌላ ነገር ውስጥ የገባሁበት ጊዜ ነበር። ወደ ሱስ ውስጥ፣ ወደ መጠጥ ውስጥ፣ እንግዲህ እሱ ይሸፍንልኛል፣ ያስረሳኛል በሚል ማለት ነው።
እሺ።
ስለዚህ ያንን ነገር ውስጥ ነው እንግዲህ እንደ ወጥመድ ብዬ የምቆጥረው፣ እንደ ድክመት ወይም ደግሞ እንደ ክፉ ጊዜ አሳለፍኩኝ ብዬ የምለው በፍቺው ዓላማ ላይ። እንግዲህ ማንም ከትዳር ሲፋታ ባለትዳሮች ከልጆች በላይ affected አይሆኑም። እኔና ታላቅ ወንድሜ ነበርን።
እባክህ፣ ኧረ በእግዚአብሔር። እሺ።
እኔና ታላቅ ወንድሜ ነበርን። አካል ወርቅ ይባላል። እሱም በአያቱ ነው የተሰየመው።
እሺ።
እንግዲህ እሱም የተሰማው ያህል ተሰምቶታል፣ እኔም የተሰማኝ ያህል ተሰምቶኛል። እሱም በራሱ መንገድ deal አድርጎበታል፣ እኔም በራሴ መንገድ አድርጌዋለሁ። ምንድነው ስለዚህ በጣም የፍራቻ ጊዜ ነበር የኔ ዛኔ። ያንን ረስቼ ነው ወደ ሱስ ውስጥ የገባሁት። ስለዚህ የቤተሰቦቼ መፋታት በጣም ትልቅ impact ፈጥሮብኝ ነበር የዛኔ። ግን ያው ልጅነት ነበር፣ ገና 17 ዓመቴ ነበር። ምኑን መምረጥ እንዳለብኝ ብዙም አልገነዘብም ነበር። እንግዲህ ቤተሰቦቼም ያው ሆን ብለው ያደረጉት ነገር አይደለም፣ አይሆንም። አንዳንድ ጊዜ አሁን ያለንበት ጊዜ ይፈጠራል። ከዛ ደግሞ ያው እንዴት አድርጌ ወጣው የሚለው part ላይ ሰፋ ያለ ነገር ነው። እንደጀመርኩት እናትም አባትም ልጅ ወደ ውጭ ሀገር ሲሄድ የሚፈራው ነገር አለ። ወደ ዩኒቨርሲቲ ሲገባ የሚፈራው ነገር አለ። ከሀገር ሲሄድ የሚፈራው ነገር አለ። ያ ሁላ ነገር በዛ ሰዓት ስለሆነ የተከሰተው የማይሆን ህይወት ውስጥ ነው የገባሁት። እዛ እንግዲህ ዩኒቨርሲቲ ገብቼ ቅድም እንዳወራኋቸው የመጠጥም የሱስም የጭፈራ ጊዜ ነበር። ስለዚህ ያንን ነገር አንድ ጓደኛዬ ምን አለ፣ ጨለማውን እንደ ብርሃን አድርጌ ነበር የማየው። ጨለማ መሆኑን አይታየኝም ነበር በዛ ጊዜ። ስለዚህ ያን ሁላ ነገር አሳልፌ እንግዲህ መጽሐፍ ውስጥ ገልጬዋለሁ። ብዙ በደንብ ተንትኜ ምስክርነት ስለሆነ የሰጠሁት መጽሐፉ ላይ ከብርሃን ወደ ጨለማ፣ ከጨለማ ወደ ብርሃን ብዬ ነው እንግዲህ በፍልስፍና ደረጃ እንትን ያልኩት። እሱንም ከደስታ ወደ መከፋትና ፍርሃት፣ ከፍርሃት ደግሞ ወደ ብርሃን እንዴት አድርጌ ተመለስኩኝ በሚለው ነው ርዕሱ ወደ ራስ መመለስ የሆነው። ስለዚህ ራሴን እንዴት አገኘሁት፣ ወድቄ እንዴት ተነሳው፣ በልጅነቴ ፍቅር አግኝቼ እንዴት አጣሁት፣ ሁሉም ቤት ውስጥ የሚነካካ ነገር እንደሆነ በ feedback ኦች አይቻለሁ። አንደኛው chapter ውስጥ እኔን አገኘው፣ አንደኛው chapter ውስጥ ወንድሜን አገኘሁት የሚለኝ ብዙ አለ መጽሐፍ ውስጥ። እና እንግዲህ ራሴን አንደበቴን ስለሆነ በእንግሊዝኛ I'm an open book የሚባለው ነገር አለ።
ይሄ ህይወትህ ላይ የነበሩ ሰዎች፣ ጓደኛ፣ ውሎ፣ ቤተሰብ፣ በዙሪያችን በቅርባችን የሚገኙ እኛ የምንውልባቸው አካባቢዎቻችን ምን ያህል ወደ መጥፎ መንገድ መርተውሃል እና እንዳልከው ከመጥፎ ሰዓት ደግሞ ነቅተህ ምን እያደረግኩ ነው የምትለዋን ምዕራፍ የጀመርክበት እናውራ።
አዎ፣ እንግዲህ ያው ከተወሰነ እድሜ ጀምሮ እንግዲህ ለእኔ በ13 ዓመቴ ያው የተለመደ እድሜ ነው። ብዙ ወንድም ሴትም ላይ ይቀየራል፣ shift ይደረጋል behavior። እና የዛን ጊዜ እንግዲህ ጓደኛዬ ምን አረገ፣ ጓደኛ ያደረገውን እንዴት ነው የማረገው እኔ ለመመሳሰል ያህል እኔ ራሴን ደብቄ ሌላ ሰውን መምሰል የፈለግኩበት ጊዜ አለ። ጓደኛዬ መጠጥ ስለጠጣ ደስ ስላለኝ እኔም ልጠጣ፣ ጓደኛዬ ሲጃራ ስላጨሰ እኔም ላጨስ። ስለዚህ ማንነቴን እኔ ቀብሬ ሌላ ሰውን ሁኜ ነበር ማለት ነው። እንደዛ ነው የምገልጸው። ያንን ነገር ደግሞ እንግዲህ ሰው ለጥፋትም ይመጣል ለበጎም ይመጣል ብዬ ነው የማስበው። ከዛ ውጭ ደግሞ asset እና liability ይባላል። እንግዲህ አንድ ሰው በስራ ደረጃ ላይ ጥሩ ስራ ከሰራ asset ነው፣ መጥፎ ስራ ከሰራ liability ነው። ስለዚህ በጓደኛም ዙሪያ ላይ በአካባቢም ዙሪያ ላይ እንደ ምርጫችን ልንሳሳት እንችላለን፣ ልንሰራ እንችላለን። በእኔ አማካኝነት ወደ ራሴ ይህንን ነገር ጥፋት ሆኖ አግኝቼው ደንግጬ እንዴት አድርጌ ነው ወደ ራሴ ተመልሼ መመለስ ያለብኝ ያልኩበት እንግዲህ turning point እንደሚባለው ቤተሰቦቼን ክብር አሳጣው። በማምሸትም ሊሆን ይችላል፣ በየአካባቢው መታየት ሊሆን ይችላል፣ አጎቴ ስጠጣ አይቶኝ ሊሆን ይችላል። ስለዚህ በዛ ሰዓት ላይ እናቴን ክብር ሳሳጣ፣ አባቴን ክብር ሳሳጣ፣ ቤተሰቦቼን በሙላ በእኔ ስም ክብር ሲያጡ የመደንገጥ ክፍል ነበር። ስለዚህ ያንን በመደንገጥ ወደ ራሴ ቆም ብዬ ሳስበው እንዴ ጥፋት እያጠፋ ነው እዚህ ጋር ለምን ሌላው ሰውን መስላለሁ?
እንግዲህ እኔ ከሚወዱኝ ቤተሰቦች ነው የመጣሁት፣ ጥሩ ነው ያሳደጉኝ። ስለዚህ ለምንድን ነው እሱን ስም አልቀጥለው የሚለው ክፍል አለ። እንግዲህ ከሌላው ሰው ጋር relate ያደርጋል ብዬ የማስበው እሱን ነው። ግን አንድ ሰው በአንድ ቀን ሊነቃ ይችላል፣ በ30 ዓመቱ ሊነቃ ይችላል። እኔ በነቃሁበት ጊዜ ሰው ይነቃል አላቅም። ግን ያስደነገጠኝ ነገር ስለነበር እንግዲህ እኔ ከእናቴም ጋር በጣም ቅርብ ስለሆንኩኝ እናቴን ክብር ሳሳጣት ደነገጥኩ። ስለዚህ አይ ራሴን ትንሽ መሰብሰብ አለብኝ ብዬ ከምውለው አዋዋል ቀየርኩት። ጓደኞችም የቀየርኩበት ጊዜ አለ። ስለዚህ ከዛ ከዛ ያው መሻሻል መጣ።
አዎ፣ ምናልባት እሱን ልክ ያገኘህበት አንድ አጋጣሚ ነበረ። ምንድን ነው፣ አንዳንዴ በህይወታችን እናውቀውና እዚህ ቦታ መገኘቴ ውሎዬ ማንነቴን መድረስ ለምፈልገው ህልሜ እያደናቀፈኝ ነው የሚለውን እናውቅና እንሳባለን። ግን በጣም መልሶ ደግሞ ወደዛ ይመራናል እና መሀል ላይ እንሆናለን። ጥሩ እናውቀዋለን፣ መጥፎ እናውቀዋለን። ግን ይሄ ራሳችንን መግታት ላይ እቸገራለሁ እኔንም ጨምሮና ራሴን ጠየቅኩ ያልክበት አጋጣሚ አለ። በጣም ወደ ራሴ የሆነ ድምፅ መጣ፣ ምንድን እያደረግኩ ነው የሚል እና ምናልባት እሱን ብናነሳ ሁላችንም ያ ድምፅ እንዲሰማን ደግሞ ምን ማድረግ አለብን?
እሺ፣ እሷ part በጣም ለእኔ ወሳኝ part ናት ነው የምለው። እና ምንድን ነው እንግዲህ ከጓደኛዬ ጋር ሆኜ ሱስ እየተጠቀምኩ ነበር። ሱስ እየተጠቀምኩኝ መኪና ውስጥ ነበርኩኝ እና ሳላስበው የሆነ ውስጣዊ ድምፅ ተሰማኝ። እንግዲህ ሕሊና ሲወቅስ ሊሆን ይችላል ብዙ ሰው የሚለው፣ ለእኔ ግን ያ ውስጣዊ ድምፅ የምለው ወደ ውጭ ወጥቶ ነው የተሰማኝ። እንግዲህ በዛ ሰዓት ሱስ እየተጠቀምኩ ስለሆነ ሌላ ነገር ተሰምቶ ሊሆን ይችላል ብዙ ሰው ብለዋል። ለእኔ ግን ወቀሳ እንደ ወቀሳ ነው የተሰማኝ እና ያ ድምፅ ምንድን ነው አይበቃም እንዴ የሚል ድምፅ ነው የተሰማኝ። በደንብ ጽፌዋለሁ እዛ ላይ እና ልክ አባት ወይ እናት ሲቆጣ አይነት ድምፅ ግን የማያስፈራ ድምፅ ነው የተሰማኝ። ስለዚህ አይ ይህ ነገር መቆም አለበት ብዬ እኔ አንዳንዴ personality ወዲያው action የምወስድ ሰው ነኝ ካልመሰለኝ፣ በተለይ እንደዚህ አይነት ነገር ከተሰማኝ ምንም አላመነታም። ስለዚህ የዛኔ ሙሉ ለሙሉ የምጠቀማቸውን ነገሮች ሱስም ሀሽሽም ሆነ ሲጃራም ሆነ መጠጥም ሆነ ሙሉ ለሙሉ አቋረጥኩት።
ቀላል ነበር እሱ ግን ምናልባት?
በጣም ከባድ ነበር። ለምን በሕክምና ደረጃ ላይ እንግዲህ እንደዚህ አይነት ለረዥም ዓመት ነው የተጠቀምኩት። እንግዲህ ከ2005 እስከ 2008 ድረስ መጠጥም ሲጃራም ሱስም ስጠቀም እንግዲህ እንደ መደንዘዝ ነው የሚሆነው። ችግር ለመርሳት ስለሆነ ያን ውስጥ ነገር የገባሁት። ያንን ነገር ሲቆም በሕክምና ደረጃ ወደ ሆስፒታል ተኬዶ ከ system ውስጥ መውጣት አለበት፣ ወጥቶ ሕክምና አግኝቶ ነው ሰው መሄድ ያለበት። እኔ ግን ቤቴን ዘግቼ ነው የተቀመጥኩት ከቤተሰቦቼ ጋር፣ ምን እንደተፈጠረም አላውቅም። ስለዚህ በሕክምና ደረጃ የአእምሮ ሙግት ይባላል። ግን በጣም struggle አረኩኝ ለአንድ ወር ሙሉ ሕክምና ስላላገኘው። በ medical term ኦች የሚገለጹ ነገሮች አሉ። ግን በጣም ከባድ ነበር። በጣም አስፈሪ ጊዜ ነበር። በሱ ጊዜ ምክንያት ነው እኔ ዛሬ ቆሜ እንደዚህ መመስከር የቻልኩት። ለምን ወደዛ አልተመለስኩት? ያ በጣም አስፈሪ ጊዜ ስለነበር።
እና የዛ ወቅት ላይ እንግዲህ ምናልባት መጥቀስ ለሰዎች መንገርም ካለብን በጣም በተደጋጋሚ ራስን ለማጥፋት ሞክረህ ነበረ። ከባዱ ጊዜያቶች አንዳንዴ መርጠን ማቆም የሚገቡንን ነገሮች በጊዜ ሳናቆም እንቀርና ጓደኛችንን ውሏችንን ሳንለይ እንቀርና በጣም ዋጋ ያስከፍለናል እና ምናልባት ዋጋ ከፍለው ከተማሩት ውስጥ ነህ ብዬ አምናለሁኝ እና የከፈልካቸው ዋጋዎች ምናልባት ያኔ ውሎዬን ባስተካክል ወይ የማያቸውን ወይ በዙሪያ ያሉትን ይሄ circle ኤን ባስተካክል ኖሮ ይህን ዋጋ አልከፍልም ብለህ ታምናለህ? ለሌሎቻችንም ዛሬ ምን ማድረግ ይገባናል የሚለውን ሀሳብ ብናነሳ መልካም ይመስለኛል።
እሺ፣ ለመጀመሪያ አንድ የሚቀርብልኝ ጥያቄ ነበረ። ያሳለፍከውን ነገር ይቆጭሃል ወይ ይሉኛል ሰዎች። አይቆጨኝም። ለምን ያን ነገር ባላሳልፍ ዛሬ እዚህ ቁጭ አልልም ነበር ነው ምለው ሁሌ። ግን እኔ አሁን ዛሬ እዚህ ጋር ቁጭ ብዬ ስናገር አዋዋላችን መስተካከል አለበት። እንግዲህ በቤተሰባዊ ደረጃ ከሆነ እናቴና አባቴ ሲያሳድጉኝ ለመልካም ነገር ነው ያሳደጉኝ። ስለዚህ መልካም ሰው ሲያመጡልኝ አይ ያንን መልካም ሰው አልፈልግም ብዬ ሌላውን ከምመርጥ ቤተሰብን ማዳመጥ ያስፈልጋል። አንዳንዴ መቼስ ልጅነት እኔ ያላዳመጥኩበት ጊዜ ብዙ ጊዜ ነበር። ግን አሁን አልፌበት እዚህ ደረጃ ደርሼ ቤተሰቦቼን ነው የማመሰግነው። የዛኔ ያልነገሩኝን ነገር ባለመስማት ሳይሆን ከዛ በኋላ የተፈጠሩትን ነገር የድሮን ድሮን ትቼ ከዛ በኋላ ያለውን የአባቴን ምክር እየሰማው፣ የወንድሜን፣ ቅርብ ቅርቤ ያለው ለእኔ እንግዲህ በጎ ያስባል ብዬ የማስበው እነሱን ምክር መስማት ያስፈልጋል። እኔ ዛሬ የሚያስደስተኝ ነገር ምንድን ነው? መዋል የምፈልግበት ቦታ የሚያስደስተኝ ለራሴ፣ ለሰው ሳይሆን ለራሴ ምንድን ነው ብሎ መጠየቅ ያስፈልጋል። ራስን ማየት፣ ከራስ ጋር ጊዜ ማሳለፍ። እኔ me time የምለው ነገር አለ። በሳምንት አንዴ ቤተክርስቲያንም ከሄድኩኝ ብቻዬን የማሳልፍበት ጊዜ ነው። ስለዚህ በቀን ውስጥ አንድ ሰው ከራስ ጋር 10 ደቂቃ፣ 20 ደቂቃ፣ 30 ደቂቃ ቢያሳልፍ ጥሩ ነው ነው የምለው። ከራስ ጋር መነጋገር፣ ከፈጣሪ ጋር መነጋገር ሊሆን ይችላል። ከቤተሰብ ጋር መወያየት፣ ይጠቅሙኛል ከሚሉ ወዳጆች ጋር ወይም ዘመዶች ጋር መወያየት፣ ሲወያዩ ደግሞ ማዳመጥ፣ አዳምጦ ደግሞ መምረጥ እንችላለንም። ያልመሰለንን አልመሰለንም፣ የመሰለንን መሰለን ብለን ግን በውይይት መፍታት። ስለዚህ ያንን ነገር ጥፋቱን ጥፋት መሆኑን ማወቅ፣ ጥፋት ከሆነ ጥፋት ነው ብሎ መናገር፣ መልካሙን ደግሞ መልካም ነው ብሎ መናገር ብዬ ነው የምለው።
ወደ ራስ ከመመለስ ይጀምራል። ከመጽሐፍ ጀምሮ ወደ ራስ መመለስ፣ ይዘግይም ይፍጠንም በማንኛውም ጊዜም ቢሆን ወደ ልብ መመለስ። እኔም እንደዛ ያልኩባቸው ጊዜያቶች ምን እያደረግኩ ነው እና አሁን ላለሁበት ማንነት፣ አሁን ላጠፋኋቸው ለከፈልኳቸው ዋጋ ምንድን ነው የኔ አስተዋጽኦ፣ እኔ ጋ ነው ቁልፉ ከማለት ነው የሚጀምረው። እና ቁልፉን ካወቅን በኋላ ግን እኔ እዚህ ቦታ ላይ ነኝ፣ ሱስ ውስጥ ነው ያለሁት፣ በጣም ከጓደኞቼ ዘግይቻለሁ፣ መድረስ ከሚገባኝ ስኬት ደርሻለሁ ብሎ ከማመን ይጀምራል። ካመንን በኋላ ደግሞ መጋፈጥ ይጠይቃል። የተጋፈጥንባቸው መንገዶች ጥበብ ያስፈልጋቸዋል ብዬ አምናለሁኝ። እና ጥበቦቹ ምንድን ነበሩ? ጓደኞችህን ስትርቅ በምን ጥበብ ነው? ከነበረው ሱስ ውስጥ፣ ከአደንዛዥ እጽ ውስጥ፣ በጣም ራስን ለማጥፋት ተደጋጋሚ ሙከራዎች ውስጥ የወጣህባቸው ጥበቦች ምን ይመስሉ ነበረ?
የምጀምረው ከፈጣሪ ነው። የምቀጥለው ከቤተሰብ ነው። ቤተሰብ ፍቅር ባይሰጠኝ፣ ቤተሰብ ባይታገሰኝ፣ ቤተሰብ ባያስተምረኝ እዚህ አልደርስም ነበር። ራሴን ለማጥፋት በምሞክርበት ጊዜ ከራሴ ጋር አልነበርኩም፣ ከብዙ ሰው ጋር ነበርኩ። የብዙ ሰውን ባህሪ ይዤ ነበር። ጠጥቼ ከጠጪ ጋር ስሆን የጠጪውን ባህሪ ይዤ ነው ቤት የምገባው።
እሺ።
ሱስ ስጠቀም የሱሱን ጨዋታ ይዤ ነው ቤት የምገባው። እንግዲህ ቡና አሁን እየጠጣ መልካም ነገር እየተጫወትን ነው። ሱስ እየተጠቀሙ ደግሞ የሚመራመሩ አሉ፣ የሚፈላሰፉ አሉ፣ መጥፎ የሚሰሩ አሉ። ስለዚህ ያንን መለየት ነው እንግዲህ የመልካም ሰውን ድምፅና የጥፋተኛን ድምፅ መለየት ነው። ለእኔ መልካም ይሆነኛል፣ ለእኔ ይጠቅመኛል የሚለውን መምረጥ ነው። አሁንም ወደ ምርጫ ነው የምንሄደው። እንዳልሽው ለእኔ የሚጠቅሙኝ ማን ናቸው? ቤተሰቦቼ ናቸው ወይስ ሱስ የሚያስጠቅሙኝ ናቸው? ሱስ ውስጥ ሆኖ ይህንን ነገር ለመተንተንና ለማገናዘብ ያስቸግራል። ለምን? ሱስ ልክ ምግብ እንደሚርበን ነው የሚርበን። አሁን ካረግነው ከአንድ ሰዓት በኋላ ሊጠይቀን ይችላል። ስለዚህ ያኛው ከቤተሰብ ሊለይ ይችላል። እኔንም ለይቶኛል። እግዚአብሔርን የማመሰግነው መለሰኝ ወደ ራሴ። በዛች ቅድም በተወያየነው ድምፅ መለሰኝ ወደ ራሴ። ሲመልሰኝም ወደ እናቴ ነው የመለሰኝ፣ ወደ አባቴ ነው የመለሰኝ፣ ወደ ወንድሞቼ ነው የመለሰኝ። ስለዚህ ፍቅር ነው ለእኔ ሁሉንም ነገር ያስተካከለልኝ። እድለኛ ሆኜ ቤተሰቦቼ ተረድተውኛል። እድለኛ ሆኜ ቤተሰቦቼ ታግሰውኛል። ብዙውን ነገር እኔ ምሰጠው ለቤተሰቦቼ ነው። ከዛ በኋላ ደግሞ ጠቃሚም ጓደኞች አሉ። የጻፍኩት አለ የማመሰግነው በጣም ቅርብ ጓደኛ ይዛ ጓደኛም ወሳኝ ጓደኛ ካለ ይወስናል። ጥሩ የሚመክር፣ ጥፋት ሳጠፋ የሚቆጣኝ፣ የማይሆን ነገር ሲሆን አይሆንም ቆም በል የሚል ጓደኛም ካለ ይጠቅማል። ስለዚህ ያው support system በሚባለው በቤተሰብ፣ በወዳጅ ጠቃሚ በሚሆኑ የእነሱን ድምፅ ማዳመጥ። ስለዚያም ቤተሰቦቼን ካላገኘው ንስሐ አባቴን እፈልጋለሁ። ንስሐ አባቴን ካላገኘው psychiatrist ኤን እፈልጋለሁ። Psychiatrist ኤን ካልፈለግኩ therapist ጋር ሄዳለሁ። የውጭ ሰው ማለት ነው። አሁን እሱ የሚሰራው ምንድን ነው? Doctor patient confidentiality ማለት ከዶክተር ጋር ያወሩ አይወጣም፣ ከንስሐ አባት ጋር ያወሩ አይወጣም።
ስለዚህ ከቤተሰብ ውጭ እነሱ ድጋፍ አሉኝ። ጓደኛ ከሌለ እነሱ ድጋፍ አሉኝ። በስራ ረድፍ ስለሆነ ሕክምና ላይ በሕክምና ሰዓት ሄዳለሁ። ንስሐ አባቴን ደግሞ መቼም ባንኳኳ አገኛቸዋለሁ።
እሱስ ባይኖር ብለህ አስበህ ታውቃለህ?
እሱ ከሌለ ደግሞ ከፈጣሪ ጋር እነጋገራለሁ፣ ከራሴ ጋር ማለት ነው። ፈጣሪ ልቤ ውስጥ ስለሆነ ያለው ሁሌም አገኛለሁ ማምለጫ።
እየጠጣ ቡና።
እሺ።
እና እንደውም መግቢያችን ላይ ምን አንስተን ነበረ? እንለይም ብንል መለየት አንችልም። ዙሪያችን ያሉ ነገሮች በጣም አስተዋጽኦ አላቸው። ሰው የሚኖረው ከሰው ጋር ነው ካልን፣ ሰው የሚያድገው ከሰው ጋር ከልኩ ጋር ነው ካልን፣ እንደ ማህበረሰብ፣ እንደ ባህል፣ እንደ ሃይማኖት የታጠርነን ካልን እኛ ከሌሎቻችን የተለየን አይደለንም። ዙሪያችን በጣም አስተዋጽኦ አለው የሚለውን ያጠናከርክልኝና ምናልባት አሁን ያለውን ሄኖክ እናንሳ። የቀድሞ ብዙ ውጣ ውረድ ውስጥ ያለፈው ሄኖክ አለ። አሁን ያለውን ሄኖክ ለመሆን ደግሞ በርካታ ከሰራቸው ተጽዕኖ ፈጣሪ ትልልቅ ኃላፊነት ቦታዎች ላይ ነው ያለኸው፣ በዚህም ሀገር በሌሎችም ሀገሮች ላይ። እና አሁን ያለኸውን ሄኖክ ለማግኘት ምንድን ነው የመጀመሪያው እርምጃ የነበረው? እነማን ጋር መዋል ጀመርክ? ሰዎችስ ምን ያህል ተጽዕኖ ይፈጥሩብህ ነበር? ትንሽ ደግሞ የምታስታርቅልኝ ሰዎችም መልካም ሰዎችንም በጣም የሚያነቃቁን የሚያነሳሱንም ሰዎች ጋር የራስን ማንነት አስታርቆ መሄድ ደግሞ እንዴት ይቻላል? የተቀዳ እንዳንሆን ደግሞ እንዴት ይቻላል የሚለው እናንሳ።
እሺ፣ አሁን ያለው ሄኖክ የጀመረው ልክ ህመሙ ሲጀምር ነው።
ኧረ እሺ።
አዎ፣ ህመሙ ሲጀምር ለምንድን ነው የጀመረው? ቤተሰቦቼ መልሼ ሳገኝ ሕክምና አገኘው። ሕክምና ሳገኝ እንግዲህ የሕክምና ባለሙያ የሰጠኝ መረጃ አለ። እሱም routine ነው። ለምሳሌ ምን ብሎ መጀመሪያ routine የተለመደ ጥያቄዎች አሉ። ከአንድ ሰዓት በኋላ ምን ለማድረግ ተዘጋጅተሃል አለኝ። ምንም አልኩኝ። ከአንድ ሳምንትስ በኋላ ምንም፣ ከወራትስ በኋላ ምንም። ስለዚህ አሁን ያንን የሚጠይቅበት ጥያቄ ምን ያህል ሀዘን ውስጥ ነኝ ነው። ስለዚህ መዳን የጀመረው የዛኔ ነው። Progress ኡ የጀመረው የዛኔ ነው። ስለዚህ ምን ሰጠኝ እንግዲህ ከዚህ በኋላ ጧት ጧት 12 ሰዓት ተነሳ፣ ስፖርት ስራ፣ ምግብህን ተቆጣጠር፣ ስራ ሂድ፣ በምትችለው ያህል ከደህና ደህና ሰው ጋር ዋል፣ ሕክምናህን ተከታተል እና ራስህን በተቻለ መጠን busy አርግ የሚለው instruction የተሰጠኝ። ይሄ እንግዲህ ገና መጀመሪያ ሆስፒታል ስገባ ነው። ስለዚህ ለሁሉም ሰው እኔ advice የማደርገው ነገር routine ላይ መቅረት ነው። እንግዲህ አሁን ስራ ዓለም ላይ እየኖርኩኝ አሁን ጠዋት 2 ሰዓት ስራ ካልገባው ልክ አይደለም። ስለዚህ ጠዋት 2 ሰዓት ስራ እንድገባ የምነሳበት ሰዓት አለ። 12 ሰዓት ተኩል ተነስቼ ሻወሬን ወስጄ፣ ይሄ ሁሉም ሰው ላይ በቤተሰብም ሆነ እንዲሁም አንዳንዴ በውትድርና አለ ይሄ የዲሲፕሊን ሲወራ የሁላ ነገር ይወራል እና ራስን ዲሲፕሊን ማድረግ፣ ራስን routine ውስጥ መጠበቅ። ለምሳሌ አሁን እኔ በቀን ውስጥ ከምን ያህል መልካም ሰው ጋር ውላለሁ ብዬ እቅድ አወጣለሁ። በቀን ውስጥ አንድ የከፋውን ሰው እንዴት አድርጌ ነው የማስቀው? ይሄ እቅድ challenge ነው ለራሴ ማለት ነው። ስለዚህ ያንን ነገር የተማርኩት ደግሞ ከሕክምና፣ ከቤተሰብም፣ ከመንፈሳዊም ነው። ስለዚህ ያንን ነገር ሁሉም ሰው በሚያስደስተው መንገድና ይጠቅመኛል በሚለው መንገድ ከፍ ዝቅ እያደረገ መስራት አለብን ብዬ ነው የማስበው። ከራሳችን ጋር ለመመለስም ሆነ ራሳችንን ለማከም ሆነ ከማህበረሰቡ ጋር በሰላም ለመዋል ከሆነ እኔ አሁን ያለው ሄኖክ ላልሽው በእንደዚህ አይነት እንቅስቃሴ ነው የምውለው። እሱልም የተማረ ሰው እንግዲህ ከተባለ እንደ ዶክተር ሮዳስ ሊሆን ይችላል፣ እንደ ዶክተር ወዳጄነህ ሊሆን ይችላል፣ የራሴም psychiatrist ዶክተር ዮናስ ሊሆን ይችላል፣ አባቴ ሊሆን ይችላል፣ እናቴ ልትሆን ትችላለች። ከእነሱ ጋር ስውል ምንድን ነው የምማረው? እነሱ እንግዲህ አባቴ በእድሜ 78 ሆኖ 78 ዓመት ሙሉ ያሳለፈው ነገር ትልቅ ነገር ነው እንግዲህ። ስለዚህ ከሱ ምን ልማር እችላለሁ? ከዶክተር ዮናስ ምን ልማር እችላለሁ? ያንን ነገር በቀን ውስጥ አንድ ሰዓት ከእንደዚህ አይነት ሰው ጋር ቢዋል ጥሩ ይመስለኛል።
ከምቾት ቀጠና ለመውጣት ይታገለናል። አይ አትበቂም፣ አይ እዚህ ቦታ አትደርስም፣ አይ አሁንማ ተመልሰህ ሄኖክ ከዛ ሱስ ውስጥ ወጥተህ ተጽዕኖ ፈጣሪ ሄኖክ ልትሆን አትችልም የሚለውን የውስጥ ስሜትና የውጭውን ተጽዕኖ ያስታረቅበትን አጋጣሚ እናንሳ።
እሺ፣ እዚህ ጋር አሁን እኔ በምን አምናለሁ?
Adapt በማድረግ፣ በ surrounding ያለው adapt ማድረግ። ለምሳሌ በጣም ደስ የሚለኝ ነገር እኔ ራሴን ዝቅ ማድረግ ነው። እንግዲህ አሁን እኔ በስራዬ ረድፍ ላይ marketing ነው የምሰራው። ከሊስትሮ ጋር ቁጭ ብዬ ደግሞ ሊስትሮን እንደ salesman ነው ማየት የምፈልገው። ሳዋራቸው ምንድን ነው አላማቸው ብዬ ስሰማ ከእነሱም ጋር adapt ማድረግ ፈልጋለሁ። ከትላልቁ የያዝኩትን እውቀት ማስተላለፍ ግዴታዬ ነው። ስለዚህ ስወያይ ከእነሱ ጋር ጥያቄ ብቻ ሳይሆን የኔንም እውቀት ለእነሱ ለማስተላለፍ ሞክራለሁ። ስለዚህ አሁን ቅድም ላልሽው እኔ ብቃት ላይኖረኝ ይችላል ከእንደዚህ አይነት ሰው ጋር ለማውራት የሚለው ነገር adapt ማድረግ ነው። ሁሉም ሰው እኔ የማምነው ዝቅ ብሎ በሰው ደረጃ ማውራት መቻል አለበት። ከሰው እኩል ማውራት መቻል አለበት። ግን ማንነትን እስካወቅን ድረስ ከማንም ዝቅ ያለን አይደለንም ነው የምለው እኔ። ዛሬ አንቺ እኔን እዚህ ስለጋበዝሽኝ ሳመሰግን መልካም ነገር ነው የሰራሽልኝ። ስለዚህ ለአንድ ሰው መልካም መስራት ለእኔ ለ10 ሰው መልካም ነገር ማስተላለፍ ግዴታ አለብኝ። ዛሬ ከመቅዲ ጋር ምን ተጫወትኩኝ፣ ዛሬ አዋሌ እንዴት ነበር፣ ያንን ነገር መስጠት ላይ እኔ ሁሌ እናቴ ታሾፍብኛለች ከልጅነቴ ጀምሮና ለአንድ ሰው ይሄን ያህል ከምትሰጥ ከፋፍለህ ለ10 ሰው ለምን አትሰጥም ትለኛለች። እና በልጅነቴ ብዙም ስለማላቅ እንዲህ ምን ይብላ ምን ይጠጣ እሱ፣ ሌላው ሲመጣ ደግሞ ሌላ ጊዜ እሰጣለሁ እላለሁ። ስለዚህ እኔ ያለኝን እውቀት እና ያሳለፍኩትን ነገር ለሌላ ሰው ማስተላለፍ ግዴታዬ ነው ነው የምለው እኔ። ሳስተላልፍም ሳይከፋኝ ደስ ብሎኝ፣ ያው መምረጥ ያስፈልጋል። የማያዳምጥ ሊኖር ይችላል። የሚያዳምጠው ጋር ሄዶ ደግሞ እድሉን መሞከር ነው የምለው እኔ።
መልካም።
እንግዲህ ይህንን ስለጋበሽኝ ብቻ ሳይሆን ስለተጫወት ነው በሙላ ለማመስገን የራሴን መጽሐፍ ወደ ራስ መመለስ የሚለውን እንግዲህ መጽሐፉን እኔ በእንግሊዝኛ ጽፌ አስተርጉሜው ነው። ስለዚህ መጽሐፍ ውስጥ ሁለቱም አማርኛውም እንግሊዝኛውም ነው ያለው። እንግዲህ መርጠሽ ማንበብ
በጣም አመሰግናለሁ። በጣም አመሰግናለሁ። ምናልባት ጊዜና ሰዓት አጠረን እንጂ የማይቀረውን ፈተና መጋፈጥ፣ የህይወት ውጣ ውረድን መታገል፣ የህይወትን ምዕራፍ የቀየረው ድምፅ ምንድን ነው? ውስብስቡ የቅዠት ዓለም፣ ድህነት፣ የምህረት ሂደት፣ የማገገም መንገድ፣ ውሎ፣ ማንነት የሚለው በጣም በሰፊው እዚህ ውስጥ የተካተተ ሀሳብ ነው። በጣም እጅግ አድርጌ አመሰግናለሁኝ አቶ ሄኖክ ለነበረን ጊዜ። የዛሬ እንግዲህ የቡና ሰዓታችን ይህንን ይመስል ነበረ። ሁላችንም ወደ ራሳችን ተመልሰን ራሳችንን፣ ውሏችንን፣ እኛነታችን አውቀን ለተሻለ ስኬት እንድንበቃ የዛሬ ትልቁ የቡና ሰዓት መልእክታችን ነው። እሑድን በኢቢኤስ ይቀጥላል። በድጋሚ መልካም ጊዜ። ይቺ ፋንዲሻ ትበላለች።
እሺ።